ኮቪድ እንግዲህ በዓለም ትልቅ ፈተና ሆኖ ከተከሰተ በኋላ እኛ ሀገርም 1 ዓመት ከ4 ወር ሆኖታል። በሂደቱ እጅግ በጣም ፈታኝ ሁኔታዎች ናቸው የተከሰቱት። በተለይ ደግሞ የመጀመሪያዎቹ አካባቢ ላይ የበሽታው ባህሪም በደንብ ስለማይታወቅ ለዓለምም አዲስ ነው፣ እኛም እንደ ሀገራችን አዲስ ክስተት ስለነበረ የጤና ባለሙያዎቻችን የሚችሉትን ሁሉ ጥረት ለማድረግ ራሳቸውን አሳልፈው ሲሰጡ የነበሩበት መንገድ፣ ማህበረሰባችን ፈታኝ በሆነ መልኩ ከእንቅስቃሴዎች መገደብ ጀምሮ በጣም ብዙ በድንጋጤ የተወሰኑ ውሳኔዎች ነው የነበሩት። ከዓለም በተሻለ መንገድ እንደኛ ሀገር የተሻሉ እርምጃዎች ለመውሰድ ችለናል። ከእንቅስቃሴዎችም አኳያ እንደዚሁም ደግሞ ማህበረሰቡ በተለይ ኮቪድ በተከሰተ ወቅት ላይ ለረሃብ የሚጋለጡ ዜጎቻችን ነበሩ። እንቅስቃሴ በመገደቡ ምክንያት ያም ያስከፍለውን ዋጋ በመገንዘብ የእንቅስቃሴ ገደቡ ለጊዜው እንዲቀር ተደርጎ በዓለም ካልተወሰዱ እርምጃዎች መካከል ግን እንደኛ ሀገር እንቅስቃሴዎችም እያሉ ዜጎቻችን በረሃብ እንዳይሞቱብንም የኮቪድ ጫና እንግዲህ ኢኮኖሚያዊ ጫና አለው፣ ማህበራዊ ጫና አለው። ጤና ተቋሞቻችን ላይ ያሉትን አገልግሎቶች በሙሉ ላይ የሚያሳድረው ጫና ትልቅ ነው የነበረው። ስለዚህ እነዚህን በሙሉ በተቻለ መንገድ ለማጣጣም መሰረታዊ አገልግሎቶችም ሳይቋረጡ ግን ደግሞ የኮቪድ ሕክምናውም ጎን ለጎን እንዲቀጥል የተወሰደው እርምጃ እጅግ በጣም ትልቅ ዋጋ የተከፈለበት፣ በሁሉም ደረጃ ትልቅ ርብርብ የተደረገበት ወቅት ነውና እየተማርን እየተማርን የመጣንበት፣ በሂደቱ ችግሮቹ እየቀነስን እውቀቱን እያዳበርን በመጣን ጊዜ ወደ መረጋጋትም እየመጣን የመጣንበት ነውና ሲጀመር የነበረው ሂደት እጅግ በጣም ፈታኝ ነበር። በሁሉም ደረጃ፣ በመንግስትም ደረጃ በማህበረሰቡም ደረጃ ፈታኝ የሚባል ወቅት ነው ያሳለፍነው። እንግዲህ ኮቪድ ጫናው በሁሉም መስክ ላይ ቢሆንም በጤና ዘርፉ ላይ ደግሞ ትልቅ ጫና ነው የነበረው። ማህበረሰቡ ራሱን የሚጠብቅበት መንገድ ወደ ራሱ ወደ ቤት መሰብሰብ እንዲችል ስናደርግ፣ ባለሙያው ደግሞ የታመመውን እንዲያክም ወደ ውጭ እንዲወጣ ነበር የተደረገው። ይሄ እንግዲህ የፍልሚያው ላይ ከፊት የተሰለፈው የጤና ዘርፉ መሆኑን በግልጽ የሚያሳይ ነው የነበረው። ሌላውን ለማዳን ራስን አሳልፎ መስጠትን ወስኖ ባለሙያው የጤና ዘርፍ ሰራተኛ የተሰማራበት ወቅት ነው የነበረውና ለሌላው መዳን እኔ ብሞትም ልሙት ብሎ የቆረጠበት ነው ባለሙያውና ሰራተኛው። ስለዚህ ይሄ ትልቅ መስዋዕትነትን የሚያሳይ፣ ትልቅ ለሌላ መኖርን የሚያሳይ፣ ትልቅ ክብር የሚገባ መሆኑንም በእርግጥም የሚያሳይ ነው እና ሰው ራሱን ለመከላከል፣ ቤተሰቡን ለመከላከል አስቤዛም ገብቶ ምንም ገዝቶ ምንም ብሎ ቤቱ ሲገባ፣ ነገር ግን የጤና ዘርፍ ሰራተኛውና ባለሙያው የግድ ደግሞ ታሞ የሚመጣውን ለማዳን፣ የተጠረጠረውን ጥንቃቄ ለማድረግ፣ እርምጃዎቹ ለመውሰድ ለሌላው ሰው ሲል ራሱን አሳልፎ የወጣበት ነውና ይሄ ከጤናው ዘርፍ አኳያ ትልቅ ፈተናም ትልቅ ተግዳሮትም የነበረ ግን ደግሞ ትልቅ ቁርጠኝነት የጤና ዘርፍ ሰራተኛው የጤና ባለሙያው ትልቅ ቁርጠኝነት የታየበት፣ በፍልሚያ ግንባር ቀደም ተሰላፊ መሆኑን ያረጋገጠበት ወቅት ነው። ያ ምዕራፍ ነው ያለንበትም ማለት ነው። ከቃላት በላይ ነው። እውነት ለመናገር የተከፈለው ዋጋ በቃላት የሚገለጽ አይደለም። ምክንያቱም ሌላውን ላትርፍ ብሎ ሰው ራሱን አሳልፎ ሲሰጥ ከዚህ በላይ ጀግንነት የለም። በሂደቱ ሕይወታቸው ያለፉ የጤና ባለሙያዎች አሉ። በመንግስት ተቋማትም በግል ተቋማትም የሚሰሩ የጤና ዘርፍ ሰራተኞች አሉ። ስራው የሚጠይቀው አንድን ሙያ ብቻ አልነበረም፣ ሁሉንም ነው የሚፈልገው። ከሾፌር ጀምሮ፣ ከጽዳት ከጥበቃ ጀምሮ እስከ senior specialist ኡ ድረስ የሁሉንም ርብርብ ነበር የሚፈልገው፣ የሁሉንም ሩጫ ነበር የሚጠይቀው። ስለዚህ ትልቅ በጋራ መስራት teamwork የታየበትም ነው። ሁሉም ሰው ራሱን አሳልፎ ሰጥቶ የተጋደለበት ነው። በተጋድሎም ደግሞ ከእግዚአብሔር ጋር አሸናፊ ሆኖ መውጣት የተቻለበት ነው የነበረው። በዓለም የነበረውን ያህል ትርምስ፣ በዓለም የነበረውን ያህል የሞት መጠን አላየንም። በዚህ ሂደት ውስጥ የጤና ዘርፍ ሰራተኛው የጤና ባለሙያ የከፈለው ዋጋ ትልቅ ነው። የእውቅና ሳምንት ያስፈልገናል ብለን ስንወስን ዋናው ዓላማ የጤና ዘርፍ የከፈለውን ዋጋ ሁሉም በተገቢው ሊረዳው ይገባል። የመረዳቱ ለምንድን ነው የሚጠቅመው? ኮቪድ ሰው መከላከልም እየቻለ በመዘናጋት ብዙ ዋጋ ከፍሏል። ማህበረሰባችን የሚከፍለው ዋጋ ሄዶ ሄዶ ጫናው የሚያድረው በጤና ተቋማት በጤና ሰራተኛው ላይ ነው።
ስለዚህ ይሄንን በትክክል ለእኔ ነው ለካ የኖረው የሚለውን ማህበረሰባችን አውቆ አሁን በኮቪድ ቀጣይም ኮቪድ ላይ ነው፣ አሁንም በኮቪድ ወቅት ላይ ነው ያለነው። ቀሪ ለሚኖረን የኮቪድ መከላከል ስራችንም ማህበረሰባችን አጋዥ እንዲሆን፣ ማህበረሰባችን እውነትም ለካ ጫና እያሳደርኩ ነው፣ የኔ አለመጠንቀቅ ጤና ተቋሙ ላይም ጤና ባለሙያዎቹ ጤና ክብካቤ ሰራተኞች ላይም ጫና እያሳደረ ነው፣ ለካ የከፈሉት ዋጋ ለእኔ ነው የሚለውን ማህበረሰባችን እንዲገነዘብ በአንድ በኩል ለማህበረሰቡ ግንዛቤ መፍጠር እንዲቻል፣ በሁለተኛ ደረጃ ደግሞ ምንም እንኳን የተከፈለው ዋጋ በሆነ ነገር የምትሰጠውና የምታበቃው ባይሆንም ጤና ባለሙያውን ግን thank you ማለት፣ የጤና ዘርፍ ሰራተኛውን አመሰግናለሁ ማለት በራሱ በጣም በብዙ ተጋድሎ ውስጥ እያለፈ ያለን አካል ማመስገን ሞራል ይሰጣል። ስለዚህ ሞራል አሁን ላለንበት ምዕራፍ መሻገር ትልቅ ስንቅ ነው። ሁላችን እንደምናውቀው ያለነው ታዳጊ ሀገር ውስጥ ነው ያለነው፣ በጣም በብዙ ኢኮኖሚ ጫና ውስጥ ባለ ሀገር ውስጥ ነው። ስለዚህ የሰራነውን ስራ በገንዘብ ልንተካው አንችልም። ያለፈን ህይወት በገንዘብ ልትተካው በምንም አትችልም። ስለዚህ በጣም በብዙ በማይመች ሁኔታ፣ በምንም ክፍያ በሌለው ሁኔታ ዋጋ የከፈለውን የጤናው ዘርፍ ሰራተኛ፣ የጤናውን ባለሙያ ምስጋና መስጠትና የምስጋና ሳምንት ማዘጋጀት ለተሰራው ስራ እውቅና የመስጠትና ሞራል ስንቅ እንዲሆን ማድረግ፣ ለቀጣይ ስራ ደግሞ ይበልጥ መነሳሳት፣ ዋጋችን ትልቅ መሆኑን፣ ለሰው የምንኖር እንጂ ለሚከፈለን ነገር ወይም ደግሞ ለተለየ ጥቅም የማንኖር መሆናችን ማህበረሰቡን ከማሳወቅ ጎን ለጎን ሞራላችን ተነሳስቶ ይበልጥ ለላቀ ስራ መደበኛ አገልግሎቶችንም የኮቪድ መከላከሉንም ይበልጥ ሁላችንም ተናበን፣ ይሄን እውቅና ለየት የሚያደርገው ሁሉም የጤናው ዘርፍ ላይ ርብርብ ያደረገው አካል ነው። ከበር ጥበቃ ጀምሮ አገልግሎቱ ሁሉንም ነበር የሚያካትተው፣ ስራው ሁሉንም ነው የሚፈልገው። የጤና ስራ በባህሪው እንደዛ ነው፣ teamwork ነው፣ በጋራ ነው የሚሰራው፣ ተነጣጥሎ አይደለም። ስለዚህ ተነጣጥሎ እስካልተሰራ ድረስ ሁሉም በዚህ ወቅት በ100 ዓመት አንዴ በሚከሰተው እንዲህ አይነት ፈታኝ ምዕራፍ ውስጥ ያለፈው የጤና ዘርፍ ሰራተኛ ምስጋና ይገባዋል፣ ክብር ይገባዋል። ይሄ ለቀጣይም ያነሳሳል። በቀጣይ የሚመጡ ፈተናዎችንም አብሮ ቆሞ ለመመከት ትልቅ ስንቅ ይሆናል። ኮቪድን ጫና ለመከላከል በጣም ብዙ ሴክተሮች ናቸው የተረባረቡት። ትልቁ ገፈት ቀማሹ ጤና ሴክተሩም ቢሆን ጤና ባለሙያው፣ የጤና ዘርፍ ሰራተኛው የከፈለው ዋጋ በጣም ትልቅ ቢሆንም በዚሁ ርብርብ ውስጥ ከመከላከሉ ጀምሮ በሁሉም መልኩ የተለያዩ ሴክተሮች ቅንጅትና ርብርብ ነበረ። የተለያዩ ኮሚቴዎችን በክቡር ጠቅላይ ሚኒስትሩ የተሰየሙ የተለያዩ ሴክተሮችም ያሉበት ኮሚቴ ነው ስራውን ሲያስተባብር የነበረው። የብዙ ሴክተሮች ርብርብ ስለነበረው ለሁሉም እውቅና መስጠት ተገቢ ነው ብለን እናምናለን። እንደ ተቋም ርብርብ ያደረጉ ሁሉም አካላት በዚህ ወቅት መመስገን አለባቸው የሚል እምነት አለን። ለብቻችን የጤና ስራ በባህሪው ለብቻችን ተነጥለን የምናሳካው አይደለም። የጤና ባለሙያው ብቻውን የሚሰራቸው ስራዎች አሉ፣ ግን ብቻውን የሚያሳካቸው አይደሉም። የሁሉንም ሴክተሮች ርብርቦሽ፣ የሁሉንም ሴክተሮች መናበብ ይፈልጋል ስራውን በባህሪው። ኮቪድም ያንኑ ነው ያሳየን። ስለዚህ በዚህ ሂደት የጸጥታ መዋቅሩ፣ የተለያዩ ሴክተሮች ከሁሉም ሚኒስቴር መስሪያ ቤቶች ማለት በሚቻል ደረጃ በፌዴራል ደረጃ በክልሎችም ሁሉም ቢሮዎች በተመሳሳይ የግብረ ኃይል ተደራጅቶ ነበር ሲመራ የነበረው፣ በፕሬዝዳንቶች በክልል፣ በፌዴራልም ደረጃ በክቡር ጠቅላይ ሚኒስትሩ፣ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ የሚኒስትሮች ኮሚቴ ነው የነበረው። ንዑሳን ኮሚቴዎች ተደራጅቶ ነው ሲሰሩ የነበሩት። ርብርቡ የሁሉም ሴክተሮች እጅግ በጣም የሚደነቅ፣ ለሌሎችም ስራዎቻችን መነሻ እርሾ የሚሆን ቅንጅትና ትብብር ነው ታይቶ የነበረው። ይሄ ተጠናክሮ እንዲቀጥል እንፈልጋለን። ስለዚህ ምስጋናው ለሁሉም ሴክተሮችም ጭምር ነው። አሁንም ያለነው ስንመሰጋገን የጤና ባለሙያዎችን፣ የጤና ዘርፍ ሰራተኞችን እንደዚሁም ደግሞ አብረውን የሰሩ የተለያዩ ግብረ ኃይሎችን ምስጋና ስንሰጥ ከኮቪድ ነፃ ወጥተናል ማለት አይደለም። ይበልጥ ሞራላችን አነሳስተን ይበልጥ ተቀናጅተን እንስራ የሚል መልእክት ነው ትልቁ ያለው። ለሰራነው ተመሰጋግነን አሁንም ያለብንን ፈተና ግን አብረን ቆመን እንመክተው የሚል ነው መልእክቱ ማለት ነው። ከዚህ አኳያ ዛሬም ላይ ኮቪድ በተለይ ደግሞ በአፍሪካ ሀገሮች በጣም በትልቁ በከፍተኛ ስርጭት ነው እየመጣ ያለው፣ ሶስተኛው wave በሚባል የሚገለጸው። ስለዚህ እኛም ደግሞ እንደ ሀገር ያለንን ዝግጅት በጣም እያጠናከርን ነው ያለነው። በዚህ ሂደት ደግሞ የማህበረሰባችን ሚና፣ የሚመለከታቸው ባለድርሻ ሴክተሮች ሚና፣ የኛ የጤና ዘርፉ ሚና በጣም ትልቅ ነውና ዝግጅታችን ይበልጥ መጠናከር ያለበት፣ የመከላከል ስራዎቻችን ይበልጥ መጠናከር ባሉበት ምዕራፍ ላይ ሆነን ነው ላለፈው ጊዜ እየተመሰጋገነ ለቀጣይ ይበልጥ ሞራላችን ተነሳስቶ በጋራ ቆመን አሁንም እንመክተው። ትላንት ያስመዘገብነው ውጤት በጥልቁ የሚነሳ ነው። ዛሬ ደግሞ ያንን ውጤት ማስቀጠል፣ ከዚህም በላይ አብረን ከቆምን መከላከሉን ይበልጥ ማሳለጥ እንችላለን።